አይዞ አብርሽዬ ትመጣለች። ወዳ ሳይሆን በግዷ መምጣቱ አይቀርም። እስከ ትንሽ ነው የምታሰቃይክ፣ እስከ ትንሽ መውለጃዋ እስከሚደርስ ነው የምታሰቃይክ። ከዛ በኋላ ግን እራሷ ሰተት ብላ መታ ቤትህ ላይ ገብታ አብረክ እንደምታሳልፍ እኔ ሙሉ በሙሉ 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 እርግጠኛ ነኝ፣ 100% ማለት ነው። እውነቴ ነው የምላችሁና ብዙዎቻችሁ ደግሞ እንግዲህ ሩታ ጀግና ቆፍጠን ያለ መልስ ሰጠች ትላንትና ምናምን ብላችሁ ስታሽቃብጡ ነበረ። Really እውነታችሁ ነው። ቆፍጠን ያለ መልስ ነው። እንደዚህ አይነት መልስ ነበር መመለስ የነበረባት ሩታ ብላችሁ ታስባላችሁ? እውነቴ ነው የምላችሁ። እኔ ማለት ዞር ዞር ብዬ የሰራችሁት ቪዲዮ እያየሁኝ ነበረ እና እንዲሁም comment ላይ ሀሳብ አስተያየታችሁ እያየሁኝ ነበረ። አብርሃምም ደግሞ ይቅርታ ሄጄ አልጠይቅም በማለቱ ብዙዎቻችሁ እንደተከፋችሁ እንዳዘናችሁ እንዲሁም ደግሞ ከእሱ አጠገብ ያሉ እነ ማናቸው ማነበር አቤል ነው ማን ነው? አራ ስሙን ጥሩልኝ። አንድ ሽልጥልጥ የሆነ ልጅ አለና እሱም አሳልፎ ለሌላ ሴት ሊሰጠው እንደሆነና ሩታን እየተበቀላት ወይም እየበደላት ወይም ሩታ ላይ ሴራ እያሴራ እንደሆነ እንግዲህ ብዙዎቻችሁ ስታወሩ ነበር። እውነት ነው፣ እውነት ነው። ምክንያቱም ሄርሜላ እዛ ቦታ ላይ እንድትገኝ እንዲሁም ደግሞ ይሄ የውጭ process ጀምሬልሃለሁ እንድትልና መታወቂያውንም ፓስፖርቱንም እሱ እንደሰጣት እንግዲህ ሄርሜላ ስትናገር ነበረና እውነት ነው። ይሄ ነገር ያናድዳል፣ ያበሳጫል። ምክንያቱም እሱ መጣር ያለበት እንደዛ ከቤቷ ላይ ሲንደፋደፍ አብሮ በልቶ ጠጥቶ በእጇ እንትን ብሎ ሩታን ከሩታ ጋር እንዲለያይ አብርሃም ከሄርሜላ ጋር እንዲሆን መንገድ ማመቻቸት አልነበረበትም። እውነት ነው። ይህ ትክክል ነው። ነገር ግን ደግሞ እሱ ስላመቻቸ ብቻ አብርሃም እሺ ይላልና ሄርሜላን ያገባል ማለት አይደለም። እዚህ ጋር ቆም ብላችሁ ማሰብ ያለባችሁ ሄርሜላ ወደ አብርሽ መጣች እንጂ አብርሽ ወደ ሄርሜላ አልሄደም። እውነት ነው። በምትለቃቸው ቪዲዮዎች repost ያደርጋል ምናምን comment ም ምናምን ሲጽፍ አይቼዋለሁ አብርሃም ማለት ነው። እና ይህ ነገር ወዴት እያመራ ነው እንድልም አድርጎኛል። አሁን ያለበት ህይወት ተመችቶኛል፣ በቃ አልፈልጋትም ሩታንም ብሎ ተናግሯል። መልሶ ደግሞ ነይ በክረምት ብሎ ሙዚቃ ጋብዟል። እሷን ብትሆን በቃኝ አልፈልግም፣ አሁን ያለሁበት ተመችቶኛል፣ እኔ ሰራተኛ አለኝ፣ የተሰራ የታጠበ ልብስ አቅርቦ ማነው የተሰራ ምግብ አቅርቦ መብላት፣ የታጠበ ልብስ ደግሞ አንስቶ መልበስ አያቅተኝም፣ አሁን ያለሁበት ህይወት ተመችቶኛል ብላለች። በቃ ዋናው የእነሱ መመቻቸት ነው። በቃ አብርሃምም ከተመቸው ሩታም ከተመቻት ይመቻት። እኛ ምን ቤት ነን? ለምን ጨጓራችን ያልቃል? አለቅን እኮ ጨጓራችን ተቃጠለ ተቃጠለ። ቆፍጠን ያለ መልስ መለሰች ሩታ። ጎበዝ ጀግና ብላችሁ የምታበረታቷት ከባሏ ጋር በመለያየቷ የምታገኙት ጥቅም አለ እንዴ? እንደውም መክራችሁ ገስጻችሁ ወደ ባሏ ተመልሳ ከባሏ ጋር ጥሩ ጊዜ እንድታሳልፍ መምከር ነው እንጂ ያለባችሁ። በእርግጠኝነት መውለጃዋ ሲዳረስ አብርሃምና ሩታ የእውነት ይታረቃሉ። ምን አለች ማዕዱ ትላላችሁ? የእውነት ይታረቃሉ። እና እስከዛ ድረስ ትንሽ ሸቀል ሸቀል ያስፈልጋል። ግን አሁን ሩታ ያለችበት ሁኔታ ትንሽ ትንሽ እረፍት የሚያስፈልጋት፣ አይምሮዋን relax ማድረግ ያለባት ሰዓት፣ በቃ ብዙ እንክብካቤ የሚያስፈልጋት ሰዓት ብቻዋ ሆና እዛ ቤት ውስጥ መኖሩ ተገቢ አይደለም የሚል ነው እኛ ጩኸታችን እንጂ እኮ መታረቃቸው የማይቀር እኮ ነው። አብርሃምም የፈለገች ሴት ብትመጣ፣ የፈለገች ዳሌዋ ብታወዛውዝ፣ እምብርቷ ብትከፍት፣ ደረቷ ብትከፍት ከሩታ ውጪ ወደ ውጪ እንደሚል 100% እርግጠኞች ነን። ያው ለሚዲያው ድምቀት እኛም በሚለቁት ቪዲዮ ሀሳብ አስተያየታችን እንስጥ በሚል ነው እንጂ ይህ እንደሚሆን ሁላችንም ማዕዶት ድራማ እንደሆነ አታውቂም እንዴ? ሩታ ላይ ወረሽባት። እኔ ሩታ መች ሰድቢያት አውቃለሁ? ተመለሺ ወደ ቤትሽ፣ አታብዢ፣ አትሰግጪ ነው ያልኳት። በቃ ግግም ስትል ድርቅናዋ ሲበዛ እንደዛ ብያታለሁ እንጂ ይህ ስድብ ነው እንዴ? ለእናንተ ለነገሩ ስድብ ነው የሚመስላችሁ አንዳንዶች አላችሁ። እና እኔ አልሰደብኳትም። ሩታንም መስደብ አልፈልግም፣ አልሰድባትምም። በጣም ጎበዝ ጠንካራ፣ አብርሃም ዛሬ ላይ ለደረሰበት ደረጃ ትልቁ ሚና የተጫወተችው እማይካድ ሀቅ ነው። እየመረራችሁም ቢሆን ዋጡት። ሩታና ሩታ ናት። አብርሽ ከዛ በፊት ከብዙ ሰዎች ጋር ሰርቷል። አዎ በጣም ታታሪ ነው፣ ጠንካራ ነው። ሰርቶ ነው እዚህ የደረሰው። እንደማንም ሰው አላቅጦ ተኝቶ ተነስቶ ምናምን አይደለም። በጣም ሰርቶ ለፍቶ ግሮ ጥሩ ነው። ግን ደግሞ ሩታ ስትመጣለት የበለጠ success ሆነ ልጁ፣ የበለጠ በቃ famous ሆነ። እግዚአብሔር ይመስገን። ስለዚህ ያንን ውለታ መረሳት የለበትም። ሩታ ማለት ለአብርሃም ለዛሬ ላለበት ህይወት ቁልፍ ናት። በቃ ዋና ሚና የተጫወተችው ሩታ ናት። ከፍቅር ጋር መጥቶ እኮ እንደዚህ ያልሆነለትም አይደለ? ስለዚህ እኔ እውነት ለመናገር ሩታና አብርሃም ይለያያሉ ብዬ መቼም አላስብም። ግን ወንድ ነውና ሊያጠፋ፣ ሊበድል፣ ብዙ ነገር ሊያደርግ ይችላል። በተለይ አሁን ባለበት እድሜ ማለት ነው። So ሩታ በተቻላት መጠን ነገሮችን ለማስተካከል ሞክራ ወደ ቤት ትመለስ የሚል ሀሳብ ነው እንጂ የሰጠሁት እኔ ሌላ ነገር አላልኩም ማለት ነው ውዶችዬ። ለማንኛውም ሁሉም ነገር በሌላ ነገር ተርጉማችሁ እንጣጥ እንጣጥ አትበሉ። በተለይ የሩታ ደጋፊ ነኝ ባዮች ማለት ነው፣ ለጥቅማችሁ ብላችሁ የምታጨበጭቡ፣ አብርሃም ሰው አይደለም እንዴ? አብርሃም አያሳዝናችሁም እንዴ? አብርሽስ አይሰማውም እንዴ? አብርሽስ የሁሉ ትግስቱ አታደንቁም እንዴ? አረ ከፈለጋችሁ እውነት እኔ የፈለጋችሁት በሉ እንግዲህ ምንም ማድረግ አይቻልም። የኔ ሀሳብ ይሄና ይሄ ነው። በጣም ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱን። እንመጣለን፣ እንመለሳለን።